ጥያቄ ቁጥር 1፣ የመልከ ጼዴቅ ትርጉም ምንድን ነው? ሀ የእግዚአብሔር ቅዱስ፣ ለ የጽድቅና የሰላም ንጉሥ፣ ሐመሮሃ ቅድስና ለእግዚአብሔር። የአንደኛው ጥያቄ ትክክለኛው መልስ ለ የጽድቅና የሰላም ንጉሥ፣ ዕብራውያን ምዕራፍ 7 ቁጥር 2። ጥያቄ ቁጥር 2፣ እግዚአብሔር የክህነትን አገልግሎት የሰጠው ለማን ነው? ሀ ለአብርሃምና ለይስሐቅ፣ ለ ለአይሁዶች፣ ሐመሩሃ ለሌዋውያን። የሁለተኛው ጥያቄ ትክክለኛው መልስ ሐመሩሃ ለሌዋውያን፣ ዕብራውያን ምዕራፍ 7 ቁጥር 11። ጥያቄ ቁጥር 3፣ በዕብራውያን 7 መሠረት ኢየሱስ ካህን የሆነው እንዴት ነው? ሀ በእግዚአብሔር መሐላ፣ ለ በሕጉ ሥርዓት፣ ሐመሩሃ ራሱን መሥዋዕት አድርጎ። የሦስተኛው ጥያቄ ትክክለኛው መልስ ሀ በእግዚአብሔር መሐላ፣ ዕብራውያን ምዕራፍ 7 ከቁጥር 20 እስከ 21። ጥያቄ ቁጥር 4፣ ኢየሱስ የማይለወጥ ክህነት አለው የሚባለው ለምንድን ነው? ሀ ለዘላለም ስለሚኖር ነው። ለ ራሱን መስዋዕት አድርጎ ስላቀረበ፣ ሐመሩሃ በአብ ቀኝ ስለተቀመጠ። የአራተኛው ጥያቄ ትክክለኛው መልስ ሀ ለዘላለም ስለሚኖር ነው። ዕብራውያን ምዕራፍ 7 ከቁጥር 24። ጥያቄ ቁጥር 5፣ ኢየሱስ በእርሱ ወደ እግዚአብሔር የሚመጡትን ማዳን የቻለው ለምንድን ነው? ሀ ኃጢአትን እንዲያሸንፉ ሊረዳቸው ስለሚችል፣ ለ በመስቀል ላይ ስለ እነርሱ መከራን ተቀብሎ ስለሞተ፣ ሐመሩሃ ስለ እነርሱ ሊያማልድ ዘወትር በሕይወት ስለሚኖር። የአምስተኛው ጥያቄ ትክክለኛው መልስ ስለ እነርሱ ሊያማልድ ዘወትር በሕይወት ስለሚኖር፣ ዕብራውያን ምዕራፍ 7 ቁጥር 25። ጥያቄ ቁጥር 6፣ የእውነተኛይቱ ድንኳን መቅደስ አገልጋይ ማን ነው? ሀ ኢየሱስ ክርስቶስ፣ ለ ሌዋውያን፣ ሐመሩሃ 24ቱ ሽማግሌዎች። የስድስተኛው ጥያቄ ትክክለኛው መልስ ሀ ኢየሱስ ክርስቶስ፣ ዕብራውያን ምዕራፍ 8 ቁጥር 2። ጥያቄ ቁጥር 7፣ አሮጌው ኪዳን የማይጠቅም የሆነው ለምንድን ነው? ሀ በጣም ከባድና ሸክም ስለነበር፣ ለ ሕዝቡ የሚሻል ኪዳን ስለጠየቁ፣ ሐመሩሃ ፊተኛው ኪዳን ነቀፋ ስለነበረው።
የሰባተኛው ጥያቄ ትክክለኛው መልስ ሐመሩ ሐ ፊተኛው ኪዳን ነቀፋ ስለነበረው፣ ዕብራውያን ምዕራፍ 8 ቁጥር 7። ጥያቄ ቁጥር 8፣ እግዚአብሔር በአዲሱ ኪዳን ደግሜ አላስብም ያለው ምንን ነው? ሀ ድክመቶቻችንን፣ ለ የአባቶቻችንን ጉድለት፣ ሐመሩ ሐ ኃጢአትና በደላችንን። የስምንተኛው ጥያቄ ትክክለኛው መልስ ሐመሩ ሐ ኃጢአትና በደላችንን፣ ዕብራውያን ምዕራፍ 8 ከቁጥር 11 እስከ 12። ጥያቄ ቁጥር 9፣ በፊተኛው ድንኳን ቅድስት በምትባለው ውስጥ የነበረው ሶስት ነገር ምንድን ነው? ሀ መቅረዝ፣ የአሮን በትር፣ ሰን። ለ መቅረዙና ጠረጴዛ፣ የመስዋዕቱ እብስት። ሐመሩ ሐ መቅረዙና ጠረጴዛ፣ የአሮን በትር። የዘጠነኛው ጥያቄ ትክክለኛው መልስ መቅረዙና ጠረጴዛ፣ የመስዋዕቱ እብስት፣ ዕብራውያን ምዕራፍ 9 ቁጥር 2። ጥያቄ ቁጥር 10፣ በብሉይ ኪዳን ሊቀ ካህናቱ ወደ ቅድስተ ቅዱሳን የሚገባው በዓመት ስንት ጊዜ ነው? ሀ ሁለት ጊዜ፣ ለ አንድ ጊዜ፣ ሐመሩ ሐ በዓመት አራት ጊዜ። የአስረኛው ጥያቄ ትክክለኛው መልስ ለ አንድ ጊዜ፣ ዕብራውያን ምዕራፍ 9 ቁጥር 7።
ይህ የጌታችሁ ነው። Subscribe አድርጉ፣ አድርጉዋ። አደረጋችሁ? እሺ፣ እናመሰግናለን።